ካምናው ካልተማርኩኝ ተመልሼ እኔን ዛሬም ከደገመኝ እርምን አላቅ ብዬን እንደገና አሄ ሰው ማመን ካመመኝ አሃ ሞኙ ልቤ አሃ ያልታደለ አሃ ምን ሊፈይድ አሃ ከታለለ።
የተሰማኝ ስሜት ትክክልም ስለነበረ ቤተክርስቲያንን በሄድኩበት ጊዜ ሁሉ ያን ነበር ምጸልየው።
የቀኑ ቀን አደራ በዚቹ ብር አበባ ገዝተሽ ኬክ ገዝተሽ ካፌ በቃ ስጭልኝ ካርድ post card አድርጌ ሰጥቻት ነበርና
Moment ኡ እስካሁን ድረስ አይኔ ላይ ያለ ማለት ትዝ ካለ እንዲሁም እኔ በሰርጋችን ማግስት እርር ብዬ አልቅሻለሁ በደምብ።
ሰርጌ ዛሬ ነው ሰምሮልኝ ፍቅሬ፣ ሰርጌ ዛሬ ነው ታየው አምሬ።
ሳም ሳም ነው ሳም ሳም።
ሳም ሳም ደገምገም አርጊኛ ነገር ነበር አይደል?
አዎ አዎ፣
ብቻ የገገማ ስራ ነበር ሰራ የነበረው። አንቺ በስመ አብ
ያኔ የበላሁ ጨው ነው እኮ እስከ ዛሬ ድረስ ጠዋትና ማታ ውሃ በደንብ የሚያስጠጣ።
እግዚአብሔር ይስጥሽ። ታዲያ ጠቀምሽኝ ግን በዚህኛው በቃ በተጣላን ቁጥር ያ ነበር ትዝ ካለሽ።
በትንሿም በትልቋም ነገር በቃ እንለያይ፣ በቃ እንዲሁም ተይው ነበር የምትለው።
አዎ ግን አንዳንዴ ሁላ እንዴ እሺ ብትለኝ ምን ላደርግ ነው ሁላ እላለሁ።
ግን
ሸግያ ማለዳ ማለዳ ሆድዬ ማለዳ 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 ሆድዬ ማለዳ ማለዳ አሄ።
ስለሻል እንዴ ከዓይኔ ከመሃሉ አንቺ ብቻ ኮነሽ በሚታይ ሁሉ የዳመናው ጭስ ወደ ላይ አይኔን ተከትሎ ስትሄጂ በባሱ ይታየኛል። በቃ የምር አንቺ ብቻ ነበርሽ በየቦታው ሁላ የምታይኝ የማልዋሽሽ ነገር ማለት ነው።
ደግሞ የሚገርም timing ነበር።
እና ያቺ ቀን የመጨረሻዋን ቀን ምንድን ነበር ጫፍ ላይ እዛው ያው የቦሌ መገናኛ እንግዲህ የተገናኘንበት የቦሌ ጀርባ አለች አይደል? እንትኗ ድልድይ ጀርባ ያለችው ቤት እዛ ቁጭ ብለን ነው አይደል? ሲዲ ተቀባበለን ምናምን። I think እንደ ነገ ትሄጂ ነበረ።
እንደ ነገ ልሄድ እንደ ዛሬ ተገናኝተን ማለት ነው።
ተገናኝተን ስጦታ ምናምን ተሰጣጠን የማታዋ ስሜት ስንለያይ እመቤቴ እንደዛ እኔ ይሰማኛል አስቤውም አላውቅም።
ውይ ብቻ ግን በጣም ከባድ ጊዜ እውነት ነው።
አንዳንዴ ምንድን ነው አጠገብሽ ያለ ሰው የሚሞት አይመስልሽም፣ ሲሞት ነው የሚገባሽ። እና ስለ መለየት አንቺ ስለ ትምህርት ስለሚሄድ አስቤውም አስበሽው የምታውቂው አይመስለኝም።
እንደዛ ማለት ነው።
እና እንዴት ነበረች ያቺ ስሜት?
አንድም ቀን አንስተነው አናውቅም። ለምን እያንዳንዱ ጊዜያችን enjoy ማድረጋችንን ብቻ ነው እንጂ apparent ያው 4 ወር ነው የሚሰጠን። Almost የተወሰነውን ጨርሼዋለሁ። ሊያልቅ አካባቢ ነው እኔ እናንተ የተገናኘ ነው።
አዎ የተገናኘ ነው።
ስለዚህ አይደርስ የለ ያቺ ቀን ደረሰች። በቃ ማለት በጣም በህይወቴ more ሌላም የተከፋውባቸው ቀናቶች አሉ፣ ግን ይሄም አንደኛው ነው እና የዛን ቀን ስሜት እኔ መግለጽ አልችልም።
ኧረ በጣም ከባድ ነበረ።
በጣም ከባድ ነበር።
በጣም ማታ ብቻ ያው እንደተለመደው ቻው ተባብለን ሄድን።
በጣም
ያ ስሜት የፍርሃቱ አለ እና ምን አልኩሽ እንደውም ሌሊት ላይ እኔ መጥቼ እሸኝሻለሁ መሸኘት ፈለኳ።
መሸኘት ፈለክ? አዎ አዎ
የሚገርምሽ መንጃ ፈቃድ ያወጣሁበት ሰሞን አውጥቻለሁ። I think መሰለኝ ያወጣ ገና ገና ነበርኩና ሊፋን ነበረችን እንግዲህ እሷ ነበረች።
አውጥታል፣ ግን በደንብ መንዳት ምናምን አልጀመርክም ያኔ።
ካልሸኘሁሽ ስልሽ አይ በአባቴ እኮ ነው የሚሸኘኝ አልሽ። በራሳችን መኪና ስለምንሄድ አይሆንም ስትይ እኔ ከኋላ መኪናውን ከተለዋለሁ ነበር ያልኩሽ።
ትክክል ትክክል፣ በደንብ ትዝ ይለኛል።
እመቤቴን ትዝ ካለሽ በኋላ እና ስል ኧረ አይሆንም ምን እንትን የለውም እመጣለሁ ነገር አልኩሽ እና ሳሚን ቤት አሳድሬው ትዝ ይለኛል። ሌሊት ላይ ከመነሳታችሁ በፊት እኔ ከሰሚት ተነስቼ እናንተ ሰፈር እዛ ኮንዶሚኒየም ከኢምፔሪያል ትንሽ መተን ነው አይደል ቁም ያለው እኮ አጠፋፍቼ ሞተሬን ቁጭ ብዬ እጠብቃለሁ።
አዎ 24 ሰፈር ቆመ
ስደውልልሽ ምንድን ነበር ሁላ ያልሽኝ? እየተነሳሁ ነው አሁን እየለባበስኩ ነው። ያን ሁላ ሰዓት ቁጭ አላሳዝንም ግን እዊ እንደሱ በይኝ እግዚአብሔርን።
እየለባበስ ነው ልንወጣ ነው ምናምን። በጣም የኔ ፍቅር የኔ ማር
ኧረ በስመ አብ ብዙ መስዋዕትነት የፍቅር ብዙ መስዋዕትነት ተከፍሎ ነው እዚህ የደረሰው። እና ብቻ ያችን ቀን ከኋላ ያው አሁን ወጣን ስትይ ከሄዱ በኋላ አስነስቼ ስመጣ ቅልቅሉ ላይ እንደውም አባትሽ እኮ ተናግሯል፣ ይሄ መኪና ምንድን ነው እዚህ የሚከተለኝ?
እውነት ነው። አስተውሎን ነበር ያኔ እኮ ሲዞር ትዞር አለ፣ ቀጥታ ሲሄድ አለ ከጎን።
አስተውሏል። በእኔ ቤት ከኋላ ራቅ ብዬ አልታወቀም እኮ።
ይሄ መኪና ከኋላ ከቅድም ጀምሮ ከኋላችን ከኋላችን የሚከተለን የት ነው ምናምን አለ። ምናልባት ወደዛ ይሆናል ብለን እኛ ያው እንትን ብለናል።
እና ብቻ ፖስታ ቤት ነበረ፣ በፖስታ ባስ ነበር የምትሄጂው ለገሃር ጋር እዛ ነበረ። I think እኔም ዳሬን ይዤ ቆምኩ። አባትሽ ያው የሆነ ቦታ ቆሟል። አንቺ ያው እቃችሁን ስታስገባቡ ኧረ ሄዱ አይሄዱም፣ ኧረ ጋሽ ደርቤ እንደው ተው እንዴ ጭራሽ ሊሄዱ ፈቃደኛ አይደሉም።
አባይ ደግሞ አይሄድም አይሄድም። ሻንጣችንን አስገብተን
እና በምን ናት በቃ ትመጣና አይ አሁን ቻው ቆይ ተባባሉ፣ አይዞሽ አብዬ ጠብቅ ትለኛለች።
ውይ
እና እሺ አቤ ላይ ነው እንጂ የምትለው እሷ እና ጠብቅ ምናምን ስትለኝ እሺ እላታለሁ።
አዎ
ልክ አብዛኛውን time ደግሞ አይሄዱም እሳቸው። ትንሽ time ነው ሞተሩ ሲነሳ ሲሄዱ ያለችን time ትንሽ ናት።
አይሄድም። ባሱ ካልተንቀሳቀሰ አይሄድም አባይ።
ባሱን ቆዩ ማለት አንችልም።
አዎ
ትመጪና ያው ተሳስመን ተቃቅፈን
እሷ ወሬ ምናምን ስትይዝልኝ አባይን እኔ ላጥ ብዬ በባሱ ጀርባ መጣና በቃ አይ ነው አይ ነው
አዎ ላጥ ብለሽ ስመሽ በቃ ምንም ጥቅም የሌለው በዛ ደረቅ ሌሊት ተነስቼ ብዙ ላላገኝሽ ላልጠቅምሽ ብቻ ያችም ሰዓት የሆነ እርካታ አላትና ያለው ነገር ልክ ሲነሳ ያው ሁሌ ያን ነበረ በመጣሽ ቁጥር የምንከታተለው። በቃ እሸኝሻለሁ።
ትክክል።
አንድ ቀን እኔ መኪና ውስጥ ሆነሽ ሄደሽ አታውቂም፣ ግን ከኋላ የአባትሽን መኪና እንዳጀብኩ እንደ ትራፊክ ሳይቀጥሩኝ የተቀጠርኩ guard በይኝ እኔ እና ታዲያ እና እኔ ለማም ራሱ ለዳጊ ምን ብዬት እየወጣሁ እንደሆነ እኔ አላውቅም።
እየተከተልክ እሱም ይሄ መኪና ባለፈው አልነበር።
የምር I think የምታውቅ አይመስለኝም በዛ time እንደዚህ ፍቅረኛ እንደዚህ እና መኪናው ምን ብዬ እሱን የረሳሁት moment እሱ ብቻ ነው።
በጣም የሚገርም ጊዜ ነው። አዎ
እንደው ብጠይቃት ደስ ይለኛል።
የሆነ ምክንያት ብቻ ፈጥረህ ካስታወሰችው እንጠይቃታለን።
የምሬ ነው። እና ይዤ እየወጣሁ እንደዛ እና አንድ ቀን ትዝ ይለኛል ባሱ ያው ተከተልኩት። የሚወጣው ቀጥታ ቸርችል ጎዳና በፒያሳ ብሎ አይደል የሚወጣው እንደዚህ። እኔም ወደ ሰሚት በ4 ኪሎ አድርጌ በዛው ነበር መገናኛ አድርጌ የሚሄዱና የ balance ችግር አለ ቻታቂ ጉዴ ቸርችል ላይ ቆሞ የማያውቅ እስከ ዛሬ ያው ሌሊት ላይ ነው ማብራቱም እንትን አይልም። ህግ አክባሪ በጣም ከባድ ህግ አክባሪ ነበር። በዛ በደረቀ ሌሊት ማንም ሳይኖር ቀጥ አድርጎ ቆመ ሲል እኔም መቆም ነበረብኝ።
ቆምክ።
ቆም ሙሉ መስተዋቱን እኮ እንደዚህ እያወራን ነው የምንሄደው። ትዝ ካለሽ በመስተዋቷ በኩል ትሆኛለሽ እያወራን እንደዚህ ስልኩን speaker ላይ አድርጌ እንደዛ እያወራን ነበርና ቸርችል ላይ የሆነ ሰዓት ላይ ቆሞ እሱን ያው የለመደ ሾፌር ተነስቶ ሲሄድ እኔ ደረቅ የቀረት እዛችሁ እያየሁት እመቤቴን እምባ እምባ ነው።
ከኋላ ነው የምቀመጠው። So ፊቴን ወደ መስኮት አዙሬ በቃ ስልክ የምናወራም ከሆነ በቃ ዳገቷን እንዴት ትወጣ
ያቺ ቀን ያቺ መጀመሪያ የተለያየንባት ቀን ናት እንግዲህ እና እንደምንም አጩኬ ምንም ብዬ ሞተሩም ጠፋ ምናምን አለ ብድግ ብዬስ አዎ
በጣም ይከብድ ነበረ። በቃ እስከ ዘላለም አላገኘ እስኪመስለኝ ድረስ ነው በቃ መቅረትን እየራከን እየራከን ስትመጣ በቃ ውይ
በጣም ከባድ ነበርና just አስነስቼ ስሄድ በቃ ሄድሻል ውስጤ። ከዛ በኋላ ማላይሽ በቃ ምስቅልቅል አለ ውስጤ በቃ ሙሉ ለሙሉ እግዚአብሔር እንደዚህ አይነት ስሜት እኔ ተሰምቶኝ ጭራሽ ለወደድኳት ልጅ እንደዚህ ይሰማኛል ብዬ አስቤ አላውቅም። በቃ አታስቢው።
አስበህም አልመህም አታውቅም።
እና እቤት ከገባሁ በኋላ ለሳሚ ያልኩት ለአንድ ሳምንት የሚገርምሽ እኮ ለአንድ ሳምንት 2 ሳምንት አልወጣሁም። ምክንያቱም ስወጣ የሚያስታውሰኝ ነገሮች የምንዝናናባቸው አብዛኛው መዝናናት ስለነበረ አንቺን ስለሆነ አልወጣም አልኩት። ቢለኝ ኧረ ጭራሽ እና የመጀመሪያው ቀን ትዝ የሚለኝ ባስ ላይ ሆነን ነው አይደል እያወራን ቀኑ ሙሉ የብዙአየሁን ይሄኛውን ዘፈን እየሰማን እያለቀስኩ ነበር ቀኑ ሙሉ።
በስመ አብ
እና የሆነ ሰዓት ላይ በምን ከመሄዷ በፊት ትዝ የሚለኝ ካለች ብር ላይ ሰጥቻት ቀጣዩ Valentine ቀን የሚመጣ ነበረ።
አዎ
የቀኑ ቀን አደራ በዚቹ ብር አበባ ገዝተሽ ኬክ ገዝተሽ ካፌ በቃ ስጭልኝ card post card አድርጌ ሰጥቻት ነበርና እንደዚህ አይነት ሰው አለ እንዲህ ቀድመህ ታስባለህ ወደፊት ምናምን ብላኝ ነበርና ብቻ ያችን ቀን ስደውል እንትን ቦታ ደርሰናል እስቲ አገናኘኝ ነገር አንድ ቀን እንኳን ምን ማለት ምንም አላወራሽኝም ያችን time የተወሰነች time እንኳን እና እሷ በመሀል ኧረ ግራ አጋባችሁኝ፣ እኔም አለቅሳለሁ፣ እኔም እደውላለሁ እንጂ እኮ ማውራት እኮ አልችልም።
እውነት ነው እኮ ማለት በቃ ኧረ ማውራት ከባድ ነው እንዴ! ምንም ምንም በምን ናት ያወራች በመሀል በቃ እኔ እንዲያውም ባስ ውስጥ እንዴ እኔም እዚሁ አለቅሳለሁ። አዎ በቃ
አንዴ ሽንት ቤት እሄዳለሁ፣ እታጠባለሁ፣ አለቅሳለሁ። በጣም ታስጠላ ቀን ነበረች።
በጣም ከባድ ነበር።
እና አንቺንም ለምንድን ነበር ባስ ውስጥ
ባስ ውስጥ እንዴ fresh ነው የመሰልኳቸው። አራተኛ ዓመት ምናምን አልመሰልኳቸውም። ለምን እርር ብዬ ነበር ሳለቅስ የነበረውና ገና ከቤተሰቧ እንትን መምጣቷ ነው fresh ናት አባብሏት አይዟት አይዟችሁ
የፍቅር ጉዳይ እንደሆነ አልገባቸውም፣ ጭምድድ አድርገው ይዞን እና ያቺ ቀን በጣም በጣም ያለቀስኩባት ብቻ ከ2 ሳምንት ነው ከአንድ ሳምንት ከምናምን ቀን በኋላ ተለማምጄ እንደገና ወደ ውጭ መውጣት የጀመርኩት።
ብቻ በጣም ከባድ ጊዜ ነበር።
ከዛ life ኣችን ቀጠለ። I think የስልክ life ሆነ።
የስልክ ያው
የሚለያየን ምንድን ነበር? Class ብቻ ነው እንጂ ከ class ውጭ
class ወይ ስንተኛ ካልሆነ በስተቀር እያንዳንዱ እንቅስቃሴያችን በቃ በስልክ ነው። አጠገብ ላጠገብ እስክንመስል ድረስ እያንዳንዱ ነገራችን፣ ውሏችንን፣ በቃ ሀሳባችንን ቀላል አለ ቀላል አለ።
እናወራ ነበርና በስምሽ ሁላ የተሰየመ ቦታ ነበር አይደል? ካምፓስ ውስጥ ሁሌ። አዎ ማን ነበር የሚልሽ? እሱን እኮ ተናገሪ። እሱ
እውነት ነው። Dorm ውስጥ ሮዚ ነው የሚሉኝ እና በቃ ሰዓቴ ትታወቃለች። ወይ ራት በልተን መተን ከሆነ ወይም ደግሞ ላልበላም እችላለሁ አንዳንዴ። ለምን አንተን ከማውራት ከመጓጓት የተነሳ።
ውጭ ኮንትራት ይዛችሁ ነበር ውጭ የምትበሉት።
አዎ አዎ። እና እንዴ ያንተ ፍቅር ምግብ አይደል እንዴ የምን ምግብ ነው ብያቸው ብቻ በጣም እንትን ይሉኝ ነበርና ልክ ሰዓቴ ሲደርስ ያስታውቅ ሰዓቴ ኧረ ሮዚ ሰዓትሽ እንዳያልፍብሽ ምናምን ይሉኛል።
እነሱ ሲበሏችሁ ቁጭ ብለሽ ታወሪ ነበር። እሱ እውነት ነው። እነ ሶል አይደሉ ቻርሊ ምናምን I think አልረሳውም።
ቻርሊ ሰውል ነኑኒ በጣም በቃ በጣም የምወዳቸው በጣም ማከብራቸው በቃ ማለት የእኔን ስሜት በትክክል የሚገባቸው እና የሁለታችንም ነገር በደንብ በቃ ፍቅራችን የሚገባቸው ጓደኞቼ ነበሩ።
በጣም እንዳንቺ ነበር የሚጠሩኝ አብዬ ምናምን ነበሩ እና በጣም አክባሪዎች በጣም።
እና ሰዓቴ ሲደርስ ፒጃማዬን ቀያይሬ ጋቢ ያው ንፋስ ስላለ ጋቢ አደርግና ቦታዬ ላይ ሄጄ እቀመጣለሁ። ማንም አይነካትም።
በስምሽ ሮዚ የተባለችው ቦታ
የሮዚ ቦታ ናት ይቺ። በስህተት ተቀምጠው ከሆነ እንኳን ኧረ ልትመጣ ነው ተነሱ ምናምን ይባላል። እና እዛች ቦታ ቁጭ ብዬ በቃ ውሏችንን ሀሳባችንን በጣም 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 እናወራ ነበር።
ታወሪ ነበረ። ግን የምትበሳጭበት time ምንድን ነበረ? እያወራን ከቆይ በኋላ
ውይ የምታበሳጨኝ ሰዓት ስልክ እያወራን በቃ በመሀል ድካም ድካም ይመስለኛል ያው እየሰማኸኝ እያወራን ምናምን በመሀል ጭልጥ ብለህ አንተ በእንቅልፍ ሄደሃል።
የለውም።
የለም አውርቼ አውርቼ አይደለ ብዬ ልክ ነኝ እንደዚህ ምለው ስልህ መልስ የለም ዝም ወይም በመሀል የሚለው ድምፅ ነው የሚሰማ።
ጭራሽ ዘግተሽ ትደውያለሽ ትያለሽ። እኔ አንኮራፋለሁ እንዴ? አሁን እሱን መናገር ትተኛለህ ብለሽ ብትዘጊ ያበቃል።
ግልጽ ነው። እንደዚህ አይደል እንዴ ስታደርገኝ የነበረው?
እና
እና በጣም እናደድ ነበር። እንደዚህ ናፍቀኸኝ ሳላወራ ምን ሳልል ስተኛ ምን አደርጋለሁ?
ለፍተሽ ነበረ
ልክ ጆሮ ላይ እዘጋውና ድጋሜ እደውልበታለሁ።
ስትደውይ ጠራብኛለሽ።
ለምን አዎ ደንግጠህ ትነሳለህ እናት ምናምን ትለኛለህ።
ጆሮዬ
ደግሞ ምንም እንዳልተፈጠረ እኮ ነው።
እንደዛ ስል አዎ እንዳትቆጪ ነው
ከዛ አይደል ብዬ ልክ አይደለሁ ስልህ አዎ ትለኛለህ። ምንድን ነው ያልኩህ ስለው ያው አውርተሽኛል የሆነ ነገር እና ሁሌ እበሳጭብህ ነበር።
ብቻ እውነትሽ ነው። አንዳንዴ ጠዋት ላይ ስልኬን እግሬ ስር ነበር የማገኘውና እንዲህ ምን አውርተናል፣ አሁን ደግሞ ስትጠይቀኝ ጠዋት ስለምንደዋወል ምን ብዬ ልመልስላት ነው ግራ ይገባኝ ነበርና ብቻ ያቺ part ከፍቅር አንቺንም መተኛትም እፈልጋለሁ፣ በጣም ይደክመኛል።
አዎ dorm ውስጥ እንደዛ ነበር የሚሉኝ።
አንቺንም ማውራት እፈልጋለሁ፣ ቀኑን ሙሉ ምንም ነው የምናወራው። ብቻ ግን ያው ፍቅር ነውና ፍቅር ከምንም ነገር ይበልጣል እና ያ ነበረና ብቻ ዋናው ግን ለሰው በዚህ መሀል ማስተላለፍ ያለብን ብዬ የሚሰማኝ ብዙ ጊዜ ማለት እውነታውን የልብ ነገር ነው አይደል እያወራን ያለ ነው እስከሆነ ድረስ ይህ ሁላ ስናወራ እስካሁን ስለ ፍቅር ነው አይደል?
እውነት ነው።
መሀል ላይ በእነዚህ time የሰርጓ ቀን ወይም እስካሁን እስከምንጋባው ድረስ ያለበት time ስንት hassle አልፈናል፣ እስከ ኃይለኛ ጸቦች ሁላ አይደለ?
ኧረ በጣም በጣም ብዙ ነው የምንጣላው ሲጀመር።
እና የኔ እግዚአብሔር ማለት ማከብርሽ በጣም ትልቁን እንትን የምሰጥሽ ለአንቺ በተጣላን time አንድ ቀን እንለያይ የሚባል ቃልሽ ወጥቶ አያውቅም። እኔ ደግሞ እንደ ጀብድ ቆጥሬ ይሆን አላውቅም። በቃ እንለያይ በቃ በተጣላን ቁጥር ያ ነበር ትዝ ካለሽ።
ግን በትንሿም በትልቋም ነገር በቃ እንለያይ፣ በቃ እንዲያውም ተይው ነበር የምትለው።
ግን አንዳንዴ ሁላ እንዴ እሺ ብትለኝ ምን ላደርግ ነው ሁላ እላለሁ።
ግን
ይህንን ብያት እሺ በልቧ አድርጋ ጸጥ ብላ ስልኳን block ሁላ አድርጋ እንዴ ይላሉ። አንዳንዴ እማርበታለሁ። ያው ሁሌ ፍላጎት አለኝ ራሴን ለማሻሻል ልሽል እንደዛ ስል ያው የምትመክረኝ እንግዲህ ዳጊ በጣም ወይ ዳጊ አላትም ከዚህ በኋላ mom በሚለው እና በጣም ተመክረኝ ነበረ።
ማን በሚለው
Just እኔ ሴት ነኝ፣ የሴትን ባህሪ አውቃለሁ። ምንም ቢሆን አንተ ትበልጥብኛለህ አይደለ? አዎ። So እማትሆን ሴት ብትሆን ካወቀች በኋላ ያለውን ነው የምልሽ ብትሆን እኔው ራሴው ነበርኩ ማባረራት አይሆን፣ ምክንያቱም እንድትጎዳብኝ አልፈልግም። እና እቺ አንተ ብትዋት እንኳን እኛን ተዋትም ነበር እኮ የሚሉኝ በጣም ነበር ስንጣላ። አንድ ቀን የኔን ሮሮ ልበለው ሰምቶ አታውቅም። ስለ አንቺ ነው አንቺ ጋር መታ እኔ ደውላ ስድብ ነው እንደዛ አትበላት በቃ ምናምን ያው ገብቶሻል።
አሜን።
ጥላቻ አይደለም በእኔ የሚጠቅም finally ይኸው ጠቀመች።
በደንብ
ግን ያው እኔም መስማቴ እንደዛ ነበርና በጣም የሆነ time ሁላ ቲሸርትን ቀድጄ ነበር እንደ ቫንዳም ነገር እና ቀድጄ ሁላ ስወረውርብሽ መልሰሽ ስወረውርብኝ ሳቄ መጥቷል እኮ እግዚአብሔር።
እንደ ቫንዳም ሲያደርግህ
ምክንያቱም ያንቺ ባህሪ አይደለም ያ ባህሪ እንዲህ ወጣ ብዬ የሆነ በግ የሚያርድ ሰው ነበር እሱን ይዤ የመጣሁት እንዲህ ሰላም አልነበር ያልውለው ወንድሜ እንዲህ ምን ሆኖ ያበርኩላ ነው የመሰለውና ያቺን moment አረሳት።
አውቃለሁ። ሲያይ በአንድ የበዛች ደቂቃ ምን ያህል ብናደድ ነው አስበዋል።
መልሰሽ ስወረውርብኝ ኧረ ግን ታልኩ ኖርናታ ከረሙ እንደዚህ ነገር አለ እና ያቺን ቀን መቼም እስካሁን ሳስባት ታስቀኛለች እና አረሳትም። እና
እውነት ነው። እና እኔ እናንተ
ብዙ ዋናው ምንድን ነው ዝቅ ማለት ነው። በቃ እየተማርኩ ስመጣ ባህሪን በቃ ስሰማ የተለያዩ motivational speaker ኦች ስሰማ እህቴም ሌላኛው አነቃቂ በያት፣ ሌላኛው energy በያት፣ ሌላኛው እናቴ በያት እና የመስማት የመቀበል ልብ ካለሽ ለሁላችንም ሰው ነው።
እውነት ነው።
ቅን ከሆንሽ ትቀበያለሽ። በቃ የምትቀበይውን ደግሞ በአንዴ እኮ perfect አትሆኝም።
ትክክል።
ወደ ተግባር ስታደርጊው ዛሬ አንቺን ይኸው ላለማጣት ዋናው መንስኤ ያ ነው ብዬ አስባለሁ። እና ያ ይጠቅመናል። ቢጎዳ ኖሮ ዛሬ አንቺን አጠገቤ እንደዛ አላገኝሽም እንለያይ ነበር። እና ያው በጣም ብቻ መረጋጋት አለብን።
እውነት ነው።
ሚስቶቻችንን እንደ እናት እህትህን እንደምሰጣት ክብር ነው መያዝ ያለብን። እኔ የሚሰማኝ እንደዛ ነው። Point ኡ ገብቶሻል አይደል? ሁለ ነገሬ ነህ ነው የምትይው አይደለም? ለእኔ ሁለ ነገሬ ነሽ እና ለሰጠሁሽ ክብር ዛሬ ለዚህ አብቅቶናል። እና ያን ነው የሰው ልጅ መሆን ያለበት። ወንዱም ማለት ምርጫ አለኝ ብሎ ማሰብ የለበትም። ስንጣላ እንደኔ አሁን ባለማወቅ ያደረኩት ሌላ ሴት ገጽቷን እና ከአንቺ ከእኔም የተሻለ ወንድ እኮ አለ።
ትክክል።
እኔ ብቻ ነኝ እንዴ የማማረጠው? አንቺም እኮ ኃይሉ ብቻ እኔ ጋር ያለ ነው የሚመስለን እኮ አንቺም ጋር አለ። እኔ ማድረግ የምችለውን አንቺ ማድረግ ትችላለሽ። So ይህንን ሁላ እናስበውም እና መሆን ያለበት ምርጫ ሳይሆን ዋናው አንቺ ልብሽ ንጹህ ይሁን። የሚወዳትን በመልክ እኮ ያግባ፣ ግን ያ መስፈርቱ ያ መሆን የለበትም። ውስጥ ከልብ ደግሞ ከጸለዩ በአንቺ ነው የተማርኩት በፍቅር ጉዳይ ማለት ነው።
የውስጥ ውበት ነው ዋናው የሚበልጠው። እውነት ነው።
በሌላው እኔ በአምላኬ ጥርጣሬ የለኝም። እስካሁን የሚያኖረኝ እዚህ ደረጃ የደረሰ እሱ ነው እና ከልብ መጸለይ ነው። ራስሽ ንጹህ ከሆንሽ በተጣላሽ time አንቺ አንቺ ነው የምንባባለው አይደል? እኔ ስለ ጦርነትማ ሰው ያወራልን እኮ እኔ ካልሽ ችግሩ ገብቶሻል አይደል?
ትክክል። ሁሌም ጉድለትህን እያሻሻልክ ትመጣለህ።
ይሄ እንትንነት መመካት በራስ የለብንም እንደዛ። እና በአንዳንዴ አንቺም አጥፍተሽም ሆነ እኔ ይቅርታ ብል ምንድን ነው ጉዳቱ?
ትክክል።
እናታችን ወይ አባታችን እኮ ምንድን ነው ባላጠፋ ነው አንዳንዴ ይሳሳታሉ አይደል? ግን ቀና ብለን እናያቸዋለን። እንደዛ መቀበል ማለት ነው። ጥቅሙ ለኛው ነው። እናቴንማ እንደዛ ክብር ባልሰጣት ምናምን ብል ያው እወጣለሁ በጉርምስና ጎዳና ትሆኛለች። ሌላ ምንም የሚመጣ ነገር የለም። ብቻ የተረጋጋ ነገር ምን ይወጣዋል ነው የሚባለው። እንደዛ ነገር ነው አይደለ? ብቻ ዋናው እንረጋጋ፣ ፍቅር እንስጥ፣ ፍቅር ያሸንፋል ነው ዋናው ነገር።
ትክክል።
እና ይሄ ነው የሚጠቅመን ብዬ ነው የማስበው። እና በብዙ hustle አልፈን በፍቅርም በምኑም አስበን ነው right ነውም።
ትክክል ነው።
ግጭቶች እኮ አሉ፣ እንጋጫለናል።
ሁሉም of course
ግን አሁን በፊት እንዴት ነበር? 2 ሳምንት ዘጋሽ ነበረ እኔ ስልክ የለም። ከ2 ሳምንትስ በኋላ ምን ሆነ? Mood ኡ አይመጣልኝ፣ ማስመሰል አልችልም። ያው ታውቂያለሽ ምናምን ነበር የምልሽ።
ሁሉም ነገር ፊት ላይ ነው የሚነበበው።
React በሰላሙ time እንዳወራ ቁጭ ብሎ አይ አብይ እኮ ሲናድ እንዴት ነበር የምትይው? ከማም ጋር ሆናችሁ እንዳለ ስታሸው እንዴ ይሄ ነው እንዴ ባህሪ ይላሉ።
እውነት ነው።
እና ኧረ አስተካከል እንየውት ወንድሞች በቃ የሚመክሩኝን እኔ እቀበል ነበር። እና የሆነ ሰዓት ላይ ራሱ መንገድ ላይ ተጣልተን ትዝ ይለኛል አንድ ሰው እየወስዱ እንደው ስለ ድንግል ማርያም እባክህ አንተ ወንድ በቃ መረጋጋትን የመሰለ ነገር የለም። ብቻ እያንዳንዷን እኔ ፊልምም ሳይ የሚያሰቅ ብዬ ገብቼ ነው ከሚያሰቀውም ግን ሳልወስድ መምጣት አልፈልግም። እና ትርጉም ህይወቴ ላይ ትርጉም ያላቸው ነገሮች በቃ ይፈጠራሉ እንደዛ። እና ከዛ ውጭ ባለፈ ውሻ እንግዲህ ዱክን ታውቂዋለሽ አይደለ? እሱን መትቼው መቶ አንድ ቀን ከመታወት በኋላ መቶ ስሬ ምናምን ሲል እንዲህ አልኩ። በቃ ሰው ቢሆን ግን ዙሪያ አይሽም አንቺን ለማጥቃት ነው እንትን የሚለው።
እውነት ነው። እንዴ መቶኝ እንደዚህ አድርጎኝ ምናምን።
እና የኛ ባህሪ ከሰው ከእንስሳች ማለት ከእንስሶች ማነስ አለበት፣ ከእንስሶች በላይ ነን አይደለ? ግን አሁን ያለው ባህሪ ከእነሱ በታች እየሆነ ነው። እነሱ ፍቅርን ያውቃሉ። እና ይሄ መሆን የለበትም። በቃ ራሳችሁን እንደምትወዱት ለራሳችሁ ክብር እንደምትሰጡት ለዛኛውም በፍቅር ጉዳይ ብቻ አይደለም፣ በጓደኝነትም፣ በቤተሰብም፣ በእህት በወንድምም፣ በየትኛውም በስራም ቦታ ራሳችሁ ላይ መሆን እንዲሆንባችሁ የማትፈልጉትን ሰው ላይ አታርጉ። ዛሬ መለወጥ በአንዴ አይቻልም፣ ግን ቀስ በቀስ ይቻላል። በማሰብ አንድ ነገር ሙዚቃን እኮ የምትሰሚው ግጥሙን በአንዴ የሚሸመድደው ሰው የለም። ይሰማል ይሰማል፣ ከዛ በኋላ ለመያዝ ይሞክራል። ስለፈለገ እኮ ነው መጀመሪያ መፈለግን መሻትን፣ ከዛ በኋላ ነው አይደለ ይህንን ማድረግ። ቅን ቅን ነገሮች ሲነገሩ በቃ እንስማ፣ እንማር። ስለ ፍቅር ብቻ ሲዘፈን ስለ ፍቅር ብቻ መሆን የለበትም። ከዛ ውጭ አንዷን ቃል ወስደሽ point ኡ በቃ መማር አለብሽ፣ ወደ ራስሽ life ማምጣት አለብን። ሃይማኖት አስተማሪዎች ሲያስተምሩ ለራሳችን ነው እንደዛ ጉሮሯቸው የሚደርቀውና please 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 ወንድሞች እህቶች ይህን ነው ማድረግ አለባችሁ ብዬ ነው እኔ የማስበው አይደለ?
በጣም ትክክል ነው።
ለእኔና አንቺ መሰረት ይሄ ስለሆነ ማለት ነው።
በጣም ከዚህ በላይ ደግሞ more መተሳሰባችን፣ አንተ ለእኔ እኔ ለአንተ የሚጠቅመንን ነገር እንደዚሁ በቃ ማለት ሁለታችንም ጋር ያለው ነገር positive ነገር ስለሆነ በቃ በእንደዚህ በሀሳብ እንግባባለን። በቃ ምን ለማለት እንደፈለግኩ ይገባል፣ ምን ለማለት እንደፈለግ ይገባኛል።
ያው እሱ ይገባናል። በዳንስ ውስጥ ብለውን የለ አዎ ልብ ለልብ ምናምን በደንብ
እና መተሳሰባችን፣ ፍቅር የምንገላለጽበት መንገድ፣ እርስ በርስ የምንሞጋገስበት መንገድ፣ እያንዳንዱ ነገር ምንድነው።
በጣም
እንዲሁም አንተ በባህሪ negative ነገር መስማት አትወድም። በቃ ካለም አካባቢ ላይ ከዛ አካባቢ መራቅ ነው፣
አይ አይሆንም። ወይ እንዲያቆሙ ወሬውን ነው የማደርገው፣ ወይ ትቼ ከዛ አካባቢ መራቅ።
መራቅ ነው የምትፈልገው።
ጓደኞችን እኮ እንትን ላላቸው ልመክራቸው ይችላል። ካልሆነ ግን ሲያወሩ ያቺ moment ባለችበት time እርቃለሁ። አለበለዚያ አይምሮ መጥፎ ነው። ድግግሞሽ በሰማ ቁጥር ሳትፈልጊ ስለዛ ማሰብ፣ ስለ cheating ማሰብ ትጀምሪያለሽ። ስለምን ማሰብ ብቻ ማስተካከል ነው።
ትክክል
ሊሰማን ይችላል፣ ግን እናስተካከል። ከዚህ environment ራሳችን ማስተካከል የምንችለው ራሳችን ነው አይደል?
ትክክል ትክክል።
አልተሳሳትኩም።
ኧረ በደንብ ትክክል።
እንግዲህ ብቻ እኔ አንቺን ስለሰጠኝ አምላክ እኔ በጣም እድለኛ ነኝ። ያንንም በማድረጌ ተጠቀምኩ እንጂ አልተጎዳሁም። እና ይሄን እናርግ በቃ ፍቅር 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 ፍቅር፣ ቃሉ ፍቅር ብቻ ነው።
እውነት ነው።
ይሄ ይሻለናል ነው። ናፍቆትሽ ሊገለኝ ባንዴ ትዝታሽ ሆኖ ዘመዴ አስታውሳት ይለኛል ውዴ አሃ ሳይጠሩኝ ያልኩኝ ወዬ ሳስብሽ ቀኑን ሙዬ ናፈቅሽ ድረሽ እማዬ።
አሀ አሀ።
ላንቺ ነበር የተዘፈነው እንግዲህ አይደለ? እንዲህ ስለዛ ሞዴል የመጀመሪያ ሞዴል እኮ ስንት ነበር የከፈልኩሽ?
ታዲያ
ያለውን ነገር እንዴት ልትሰሪ እንደቻልሽ እስቲ።
ምን አሁን ስልክ በስልክ ነው ካልሰራሽልን ነው አይደል?
ክፍያው እንኳን ይቆየን፣ በጣም በፍቅር።
ይቆየን ማለት ብዙ
ይቆየን ማለት አይ የገንዘብ ነገር ምናምን አይደለም፣ ያው በፍቅር ነው የከፈልከኝ።
ፍቅር ይበልጣል።
ክፍያው እንደዛ ነበረ እና ልክ ናፍቆትሽ ሀሳቡም ከመጀመሪያ ከጥንስሱ ጀምሮ ስለነበርኩኝ በጣም በቃ ደስተኛ ነበርኩኝ። ለምን ፍላጎትህን አውቃለሁ፣ ችሎታህን አውቃለሁ፣ መስራት የምትፈልግበት ደረጃ እንዲያውም ገና እየተንደረደርን ነው።
መስራት ባለብኝ እንደውም አልሰራም።
እንዲያውም መስራት እንደሚጠበቅብህ እየሰራህ አይደለም፣ ግን ከዚህ በኋላ በደንብ ቆንጠጥ እያደረግኩኝ በደንብ
ብርታቴም እኮ አንቺ ነሽ። እውነት ለመናገር በሙዚቃ መጨረሻ የለውም። እንደ መጀመሪያነቴም ያው ፍርሃትም አለ። ወደ ህዝቡ ወደ እንትን ስትመጪ የመጀመሪያ ካሜራ የመጀመሪያ ሙዚቃ ስቱዲዮም ስትመጪ እኮ አለ ፍርሃትም ነገር እና እንደ መጀመሪያው ግን ብርታቴ አንቺ ነበርሽ። ያው ግን በብዙ የሙዚቃ ባለሙያዎች እንትን ብለናል እኮ ጠይቀን የማይሆን ነገር ቢሆን አይሆንም ነበር የሚሉት እና አብሬሽ እና አረጋኸኝም እነ ካሙዙ ብዙ ሰው ጠይቀን ግን መስራት እንደሚጠበቅብኝ ግን እኔ right ነው ድረስ አስቸግራለሁ አይደል?
ትክክል።
Training ለማለት ምንም time አልሰጥም። ሌላ ሌላ ፍቅሩ ላይ ብቻ ስለሆንኩ
እውነት ነው። አሁን ትንሽ ከፍቅር ቀንሰን ወደ
አንቀንስም፣ ግን ጎን ለጎን እናስኬደዋለን። ይቻላል፣ የማይቻል የለም። እና እንዴት ነበር? እንዴት አገኘሽው?
እና እነዛ ሁሉ process ኦች ውስጥ ነበርኩኝ እና እያንዳንዱ እንቅስቃሴን ከእለት ተዕለት እንቅስቃሴን ለውጥህን ምናምን አይ ስለነበር በዛ በጣም ደስተኛ ነበርኩ። ከዛ ልክ ዘፈኑ ካለቀ በኋላ mastering ኡ ምናምን ካለቀ በኋላ ወደ video clip ኡ መጣን ማለት ነው። እና ወደ video clip ኡ ስንመጣ መጀመሪያ ያው suggest አደረግክና አንቺ ብትሰሪ እዚህ ክሊፕ ላይ ምን ይመስልሻል?
እምቢ ብለሽ ነበር እኮ።
ምን ይመስልሻል አልከኝ። እኔ ያው ፍላጎቱ ስላልነበረኝ በወቅቱ ለመስራት ትንሽ አንገራግሬ ነበረ እና ብቻ በማም በዳጊም ግፊት በአንተም ግፊት በሌሎችም ጓደኞቼ በዙሪያ ባሉ ግፊት ለምን አትሰሪም? ለምን ያው ስለ ናፍቆት ስለ ፍቅር ስለሆነ ዘፈኑ more ከአንቺ ጋር ቢሆን የመጀመሪያ እንደ መጀመሪያነትህም ከአንቺ ጋር ቢሆን በደንብ ስሜቱ ይጋባል። ለምን ያላችሁን ነገር ስለሆነ እዛ ላይ የምታንጸባርቁት አንቺ ብትሰሪው more በደንብ አሪፍ ስራ ይሆናል በሚለው ተስማምቼ እንግዲህ ቀረጻው ላይ ተሳትፌ ያለው በጣም በጣም ደስ ይል ነበር ቀረጻው።
ይሆናል። ሰርተሻል። ብቻ ጥሩ ጊዜ አሳልፈንበታል አይደለ? አዎ አውታር ላይ ነው እንግዲህ የለቀቅነው። እሱንም ያው ከዚህ ይበልጥ ደግሞ ሰው መወዳደር ያለበት ከሌላ ሰው ጋር ሳይሆን ከራስ ጋር ነው፣ ከራስ ስራሽ ጋር ነው። በየትኛውም ስራ ዘርፍ ላይ አይደለ?
ትክክል።
ከዚህ የተሻለ ነገር ይዘን ለመምጣት እንግዲህ እንላለን። ከሱ ውጭ ግን ያው ሁለተኛም እኮ ክሊፕ ሰራሽ አይደል? የሰርጉን።
አዎ፣ ከዛ በኋላማ ማስተራረኩት እኮ እንዲህ አልሰራም ምናምን
አዎ ታያለሽ። እና ሌላ ሴት ማን ሊሰራ ይችላል የሰርጉን? አንቺ እንዴ አብዛች የለመድሻት እንኳን እንዳላረግሽ የምር ብቻ እሱንም ላይ ተሳትፈናል።
ጓ ነው የምታደርገኝ። አይማሩ
እንግዲህ በቅርቡ ከእግዚአብሔር ጋር እንለቃለን ብያለሁ። እሱንም ብቻ ዋናው ይልቅ አሁን በጣም በጉጉት የሚጠብቅ ዋነኛው ነገር አለ አይደለ? Social media ላይ እንዴት ተራገበው ከጠበቅነው ውጭ ነው አይደለ?
እውነት ነው።
ሰርጋችን እንዴት ነበረ ያሰብነው?
በጣም ከጠበቅነው በላይ ማለት እኛ በወቅቱ of course
አዎ። ግን መጀመሪያስ እንደው ይቅርታና እንድንጋባ ማለት ሰርጉን የወሰንበት መንገድ ለአንቺ እንዴት ነበረ ስሜትሽ?
እሺ ለእኔ ስሜቱ እንዴት ነበር መሰለ፣ እንዳልኩ ነው። በቃ በፍቅር of course አብረን ቆይተናል፣ ብዙ ነገር አይተናል። ስለዚህ ከዚህ በኋላ በቃ ወደ አንድ step መሻገር አለብን። ለምን ተጋብተን family መመስረት አለብን። ልክ እንደኛ ደስተኛ የሆኑ ልጆች ወልደን family ያችንን ማብዛት አለብን የሚለው ነገር አለ። ለምን በእነዚህ ጊዜያቶች ሁሉ ያው የሰው ልጅ መጽሐፍ ነው ታውቃለህ። ስለዚህ በእነዚህ ጊዜያቶች ሁሉ ካንተ የምማራቸው በ environment ኤ በጣም ብዙ የምማራቸው ነገሮች አሉና እነዛን ነገሮች ወደ ተሻለ ነገር መውሰድ ግድ ይለኛል። ለምን የምንማራቸውን ነገሮች እንድንጠቀምባቸው በ life ኣችን ውስጥ አንድ step እንድንራመድባቸው ነው የሚጠቅሙን አይደለ?
ዋናው ያው ሁሌም እንደምንባባለው የሰው ልጅ ወይ ሰርግ መደገስ ያለበት ስላለው አይደለም፣ ወይም ሰርግ ደግሞ በእኔና አንቺ ፍቅር ላይ ደስታን ነው እንጂ የሚጨምረው አንድ ታሪክ ነገር ነው እንጂ የኔና አንቺ ማንነት የሚቀይር ወይም አንድ ነገር የሚያሳድግ ነው ብዬ እኔ አላምንም።
በፍጹም።
እኔ ያገባሁሽ ለእኔ እንደ እኔ ስሜት already እና አንቺ 9 ዓመት almost እኮ 8 ዓመት ከምናምን ተጋብተናል እኮ።
ትክክል
ይሄ ቀለበት ይሄ እይታ ነው፣ just እንደ ቃል ኪዳን እንደምታደርጊው እንደዛ ነው።
ትክክል።
የኔና አንቺ ግን የልብ ቀለበት ነው ትክክለኛው አይደል?
ዋናው ልብ
ይሄ ኖረም አልኖረም እኔ አይደለም ትልቁ፣ ይሄ ልብ ዋናው ነገር እሱ ነው። ይሄ ተቀምጦ ልብ ከሌለ ብዙዎች ያለ እየተከሰተ ያለው እና መጨረሻ ላይ የሚወልቆ ይጣላል ነው point ኡ።
እውነት ነው።
ግን ዋናው እኔና አንቺ በ9 ዓመት ውስጥ የተጋባ ነው። አሁን 2 ወር 3 ወር ሳይሆን ቀድመን already የጨረስነው ጉዳይ ስለሆነ ያን ነገር እስቲ ወደ ደስታ እንቀይረው በሚለው ነው ሰርግ እንትን ያልነው።
እውነት
እና ወደ ሰርጉ ጉዳይ መጣን እንግዲህ አይደል?
ትክክል።
ሰርጋችንን ደግሞ ምን ነበረ ሀሳባችን? በየትኛውም ታምር አንድ ነገር ስንሰራ እንዲቆጨን መሆን የለበትም። ምን ነው አድርጌው በሆነ ምናምን አንልም ነበር አይደል?
እንዲህ ቢሆን ኖሮ፣ እንደዛ ቢሆን ኖሮ።
እና ማሳመር ስላለብን ብዙ እንትን ስንል ነበር አይደል? እንዴት አሳመርሻት እስቲ ወይም እንዴት አሳመር ነው? እሺ።
እና ሰርጋችን ከጠበቅነው በላይ፣ እኛ ካሰብነው በላይ እግዚአብሔር በሰርጋችን ባርኮናል ወይም ደግሞ በጣም እንደሚወደን ገልጾልናል ብዬ አስባለሁ። ለምን እንዳልከው ነው፣ ፍቅራችን እንዳለ ሆኖ ሰርጋችንም በቃ የእኛን ደስታ ሌሎችም ቤተሰቦቻችን፣ ጓደኞቻችን አብረው share እንዲያደርጉን ነው ያው ሰርግ የተደረገው እንጂ እኔ እናንተ ከተጋባን ቆይተናል። እና ያንን በማሰብ ነበረ እያንዳንዱ የሰርጉ ፕሮግራም ላይ የሚደረጉ ነገሮችን፣ ስለ ጭፈራዎች፣ ስለ እያንዳንዱ ነገሮች ምናምን በደንብ discuss አድርገን በቃ እንዳልከው እንትን ሳይለን፣ ሳንቆጭበት ለልጅ ልጆቻችን ታሪክ ስለሆነ መቀመጥም ስላለበት ነበረ ያሰብነው የነበረው።
ታሪክ ስለሆነ አዎ ተጠንቅቀን ነበረ።
እንዳሰብነውም እግዚአብሔር የተመሰገነ ይሁን። በጥሩ ሁኔታ በጣም ደስ በሚል፣ ኧረ በስመ አብ፣ በጣም በቃ እኔ እንጃ moment ኡ እስካሁን ድረስ አይኔ ላይ ያለ ማለት ትዝ ካለ እንዲሁም እኔ በሰርጋችን ማግስት እርር ብዬ አልቅሻለሁ በደምብ አለቀብኝ ብዬ እና
በሰዎችም ፍቅር ባረከን እኮ አይደል? ከማሳመር አልፎ አለቀብም። ኧረ በስመ አብ እኔም እኮ ደብሮኛል፣ ግን አንቺ አለቀሽ በቃ ሰርጋችን። እንደውም ምንድን ነው ያልኩሽ፣ እድሜ ጤና ካለ ፍቅሩ ካለ ደስታን መፍጠር ነው የሰው ልጅ ያለበት አይደል?
ትክክል፣
እና ምን ችግር አለ እንደግመዋለን በ anniversary ከልጆቻችን ጋርም ሆነ ብቻ ያንና እንደውም ቲክቶክ ላይ እኮ ብዙ ሰዎች ሰርጉ ካልተደገመ እንደው በእናንተ ያምራል ለእኛ ተጋቡልን ሁላ ያሉን እኮ ሰዎች አሉ ብዙ።
በደንብ እንደግመዋለን ያልከው። ኧረ በጣም ውይ በስመ አብ፣ አዎ ለእኛ ስትሉ እባካችሁ ድገሙት ያሉን በጣም ብዙ ሰዎች አሉ።
እና አዎ ወንድሜ ራሱ ሲፈለግ ምንድን ነበር የሚለው? አንተ ከዚህ በኋላ 10 ሰርግ ማድረግ ትችላለህ በኮንትራት ይዘህ ያለህ energy፣ ኧረ በስመ አብ እናንተ ጎበዞች ናችሁ ነበር የሚሉን።
በዚህ energy ከ10ም በላይ።
እና እንዴት አማረ የሚለውን ግን በደንብ እንትን አላልሽላቸውም እስኪ።
እንዴ እንዴት አማረማ ምን መሰለህ፣ መጀመሪያ ሰርጉን እያሰብን ያው ጭፈራዎች እኛ የምንደሰትባቸው ደስታችንን የምንገልጽባቸው መንገዶች አሉና ስለዛ discuss እያደረግን መጀመሪያ እንዲሁም ሀሳቡን ያመጣኸው አንተ ነህ። በባህሪ ያው አንድን ነገር የሆነ በቃ ባለው ነገር እንደዚህ ማስቀጠል ደስ አይልህም ወይ ቀየር ማለት አለበት ወይም ደግሞ የሆነ ቅርጽ መያዝ አለበት። የተለመደ ነገር ብዙ አይመችህም እና ከዛ አንጻር ከሙዚቃ መረጣ ጀምሮ እያንዳንዱን ጭፈራ አንተ ነበር choreographer ኡን የሰራኸው። በዚህ አጋጣሚ ሳላመሰግንህ አላልፍም።
ይገባኛል ይገባኛል ይገባኛል። አዎ
እና እነዛን ጊዜያቶች ሳስብ ሁሌም የሚገርመኝ እንዴት ያ ሀሳብ መጣልህ ማለት of course ሰርጌን ለታይታ ወይም ደግሞ እንደዚህ ሁን ብለህ ሳይሆን ከውስጥ የመነጨ ስሜት ይመስለኛል። እና እንዴት እንዳመጣሃቸው እስቲ ያጫውተን።
ያው እንዳልሽው ሰርግና ሞት አንዴ ነው አይደል የምትባለው። ያው እንደግመዋለን እንደ anniversary ሆነ እንጂ እንደ ሰርግ የሚሆን አይመስለኝም እኮ ሲደገም። እኔ እንጃ እኛም እንደግመው ይመስለኛል ነገሩ። ግን ያው እንዲቆጨን ታሪክ ነው ለልጅ ልጅ የምታደርጊው ነው።
እንደግመዋለን።
ነገ ያው እድሜ ጤና እሱ ጨምሮ ይስጠን እንጂ አርጅተን ቁጭ ብለን የምናየው ነው አይደል? እና ስለሆነ ምንድነው እያንዳንዱን ዘፈን እንትን እል ነበር መርጥ ነበረ። በቃ እዚህ ኬኩ ላይ ስንገባ እንትኑ ላይ መሆን ያለበት በቃ ይሄ ነው ብዬ እመርጥ ነበር። እኔ የገዛኝን እኔ መሰጠኝ ማለት አንቺ ስትወጂ ነው ሰው ሊወድልሽ የሚችለው።
ትክክል።
Point ኡ ገብቶሻል አይደል? እና በጣም ወደ ነው ስለመረጥኩት መሰለኝ እንትን የተባለው እና ከአልባሳቱም ጀምሮ ግን ያው በዚህ አጋጣሚ ይሄ ሌላው የሰርጉ ድምቀት wedding planner ኡ ጊዜ በጣም ጀግና ነበረ።
ጊዜ
ባውልሱን እና የባውልሱን ጋር ከዲጄ ኤቢ ጋር ሆኖ ያቀናጁልን በጣም እነሱም የሰርጉ ሌላኛው አድማቂ ነበሩ በጣም። እና ጓደኞቻችን፣ ሚዜዎቹ፣ ወንድሜ፣ እህቴ፣ family ያችን በአጠቃላይ እና ሰርግ ላይ የራሱ የተጠሩ ሰዎች ተጠራን ሳይሆን ሰርጋችን ነው
እውነት ነው።
ማለት እዚህ ይለኛል። በቃ ስናወራው እንትኑ ያለው ነገር በቃ ሰርጋችን እና ሁሉም እንደራሱ ስለሆነ ነው።
እንዴ?
ከዛ ውጭ ያው ዋናው ነገር አምላክ ስለባረከልን ነው። ግን እነዛ ዘፈኖች ምንድነው በተለመደው ያ ጭፈራ አሁን እየጨፈር ነው ያለው I think የውጭ የአፍሪካን ይሁን እንደዛ ነው ብቻ ያን ነገር ምንድነው አየሁትና ሌላ ሰርግ ላይ ለምን ይሄን ነገር ጭፈራው ደስ ይለናል እና የሆነ time ቲክቶክ ላይ challenge ነገር ነበር መሰለኝ ብቻ ቪዲዮ ክሊፖችም ላይ አለ በሀገራችን የቬሎ time ላይ በሱፍ ያለው በሀገራችን ለምን አይሆንም?
አዎ African dance ነው። አዎ ትክክል።
በሀገራችን ዘፈን እንቅስቃሴው ደግሞ ራሱ የውጭ ሆኖ ከባህላችን ጋር ለምን አናረገውም ብዬ ነበር ትዝ ካለሽ።
ባህላዊ ነገር ለምን
እና ስናወራ ትንሿ እህቴ አንቺ እኔ ሆነን ነበር እና አንድ ሰዓት ያህል ነው የቆየ ነው እያወራን፣ መሀሏን ከአንድ ሰዓት ውስጥ ደግሞ ትንሽ አረግን።
መለማመድ ያልከውን ሀሳቦችን ወደ ተግባር
ከዛ ውጭ እንደውም ቲክቶክ ላይ እንደ አንድ አመት ያህል ነው እድሜ ልክ ምናምን ነው ሲሉ ነበር።
ምን ያህል ጊዜ ነው የተለማመዳችሁት?
ያው ሰው ከራሱ angle ነው የሚመዝንሽ እና እኛ ያው መግባባቱ ስላለ ያንቺም ጎበዝ ነሽ እንቅስቃሴ ላይም እና በዛ angle ይመስለኛል የወደዱልን።
አዎ ትክክል። ምንም አይደል።
በቃ ስክት አለ በቃ። ከዛ ሲባረክልሽ ደግሞ በዛው ልክ ማለት ነው።
ወይ በጣም
ከዛ ውጭ የራያውን even የመልሱን ሰው በጣም ብዙ የወደደው ማንም ሰው ቤተሰቤ እኔ ማንም አያውቅም።
የመልሱን
ትንሿ እህቴ ብቻ ነበረች የምታውቀው። Surprise ነበር። አንቺ ጭራሽ አታውቂም።
እኔ ጭራሽ idea ውም የለኝም።
እንደውም እያሉን ነበረ ሴቶቹስ በምን አይነት መልኩ ለምን አያሳዩንም አይለቀቅም እንዴ ምናምን እያሉ ሲጽፉልን ነበርና እናንተም surprise ነበረ ያው ስላላወቁ ነው።
አዎ ትክክል። ሁላችንም surprise ስለነበረ አዎ
እና እኛ አመጣው በቃ ሲመጣልኝ ሰዋ ወደዱት በቃ እነ ልዑል ምናምን በቃ እንጂ እንትን ብለን ነበር እኮ አሰፍተን ነበረ የሀገር ባህሉን አይደል መጀመሪያው ላይ እንዳለ እሱን አውልቀን ጥለን የሆነ ሰዓት ከራት በኋላ ተባብለን ነውና ለጊዜ ስንነግረው ሁላ ደስ በቃ በጣም ደስ አሉ።
አዎ አዎ ደስ አለ።
በቃ
እኔ እኮ ግራ ገባኝ። የሆነ ሰዓት ላይ እራት ተበላ።
ጠፋን።
ከዛ ከሚዜዎች ጋር እያወራሁ ነው፣ bye bye መጣሁ ምናምን ብለኸኝ ነው እንደ ቀልድ የወረድከው።
ግርግሩ ላይ ተጠቅመን ነው እኛ ምግቡንም በደንብ መች በላን።
አዎ እና bye bye አትመጣም bye አትመጣም እንዴ ባሌ ወዴት ሄዶ ነው እያልኩኝ ስጠብቅ እናንተ በቃ በሚገርም surprise ጀነን እያላችሁ ገባችሁ።
ዱላዬን ይዤ ከቸች አልኩልሽ። አዎ በዳኛዋ ላይ አንዴ ብቻ እሱ ላይም ዘፈኑን መረጥኩ። ብቻ ያማረ በጣም ነበር እና ያው ስናሽኮረመምሻል ነበር መድረኩ ላይ ምናምን ብቻ ማም እኮ በጣም ደንግጣለች እኮ ሁሉም ማለት አልጠበቀም፣ ድርቅ ብሎ ነበር በቃ።
አዎ ቀላል ሽኮርምሚቴ መጣ። እንደ ማንም አልጠበቀም፣ ማንም አልጠበቀም። አዎ
ከዛ በኋላ ከለመዱም በኋላ ነው እንደ አዲስ እና በሀገራችን ውበት መድመቅ ብቻ ሰርጋችን ላይ እንዳለ የተከፈተው ነገሮች የሀገራችን ነው ድምቀቶች ናቸው።
more ሀገራዊ ነገር ይበዛል።
በቃ እኛ እኮ ኢትዮጵያዊ ነን፣ ገብቶሻል አይደል?
ትክክል፣
ያው አብዛኛው የትውልድ ወደ ውጭ ዓለም የእነሱን style ባለባበስም በዘፈኑም አማርኛ በትክክል የማይናገር ሰው አለ፣ ያሳፍራል በጣም። ጀግና የሆኑማ ቤተሰቦች ውጭም እያኖሩ እኮ አማርኛን ያስጠኑና ሀገራቸውን መልቀቅ የለባቸውም ይባላል እና ከሀገር በላይ ምንም ነገር የለም በእርግጥና ለዛ ነው ምንድን ነበር እንደውም የውጭ ዘፈን የችኑ ዳንስ የደገምናት ያው በህዝብ ምርጫ ያለሽ አንድ አፍሪካ ዘፈን ይከፈት ተብሎ አንድ የመጨረሻ እሷን ብቻ ነው እንጂ ሙሉ በሀገራችን ነበረ እና የሀገር ነገር ያደምቃል እንጂ አያሳፍርም።
በትክክል። አንድ ዘፈን ነው መጨረሻ አካባቢ። አዎ በጣም በጣም ያደምቃል። ማለት ከኛ መዝናናት በላይ ደግሞ በቃ ቤተሰቦቻችን፣ ጓደኞቻችን፣ የተጠሩ ተጋባዥ እንግዶች በሙሉ በቃ ደስ ብሏቸው እስከ መጨረሻዋ ሰዓት ድረስ ከኛ ጋር ነበሩ።
እና ምን በጣም እና አምባሰል ስቱዲዮ ወይም ስኩዌር የቀረጸን እኮ ቪዲዮውን ደግሞ ፎቶ አምባሰል ነበር አይደል?
አዎ ቪዲዮ ደግሞ ስኩዌር ፒክቸርስ
በደስታ energy ያቸው ኧረ በስመ አብ። እኔና አንቺ እንደውም እኔ ሲደክመኝ ነበር፣ እንደውም አንቺ ጎበዝ ነሽ። እስከ መጨረሻው በቃ በጉጉት ነበረ፣ በጣም በጉጉት even ሰው ዘፈን ሁላ ኤቢ ለሰርግ አዲስ ነገር ጨመርክልን ሁላ በጣም ደስ ብሎናል።
በጣም
በቃ የለም ሁሌም ሊከፈት የሚችል ነገር ነው ምናምን እያሉ ነበርና ያው አንቺንም surprise አደረኩሽ በዛው ልክ ህዝቡም surprise ነበር፣ surprise በ surprise ነበረና ደስ ይላል እና ያለው ነገር።
እንዴ በጣም በጣም ደስ ኧረ በስመ አብ።
ከዛ ውጭ ግን ቲክቶክ ላይ እንዴት ነበረ የሰው አቀባበል? አሁን ይሄኛውን comment እንደነገርኩሽ እስቲ ያሳቀሽን comment በጣም ያሳቀሽን እና በጣም ደስ ካሉሽ comment ኦች እስቲ አንድ ሁለቱ።
ካሳቀኝ comment ስጀምር እንደ ቆርኪ ነው የሚባል፣ እንደ ቆርኪ ተጠርገህ ስትወጣ እንዲህ ነው ይላል።
እንደ ቆርኪ እንዲህ ነው ጭፈራችንን I think ያው የክለብ ሰዎች እንደማለት ይመስለኛል።
ማለት የክለብ ሰዎች ናቸው በቃ ሲጨፋፈሩ የጨፈሩ ነው የተዋወቁት ምን ነው የሚለውን concept እንትን ለማለት መሰለኝ። ግን እኛ ጋር ሊያውም አንተና እኔ ደግሞ ጭራሽ የክለብ mood የሚባለው ነገር ውስጥ የለንበትም። ወይ ተጋብዘን ሊሆን ይችላል፣ ወይ ከተወሰነ ጊዜ በአንድ ጊዜ፣ ወይ ጓደኞቻችን ለማግኘት የሆነ እንደዚህ fun የምናደርገው እንጂ እንደዚህ የክለብ ሰዎች አይደለንም።
ጭራሽ
ያው ጭፈራ ስለምንወድ
ገብተን እናውቃለን። እንደ አንቺ እንደውም የክለብ እኔ ብባል ይቻላል ትንሽ ትንሽ እሱም ከሆነ በአመት ምን አንድ ሁለት እንትን ብንል ነው point ኡ ገብቶሻል። እንደውም አሁን ላይ ያስጠላናል። ግብዣ ሲኖር የሰውን ግብዣ መካፈል ስላለብሽ ያው ትሄጃለሽ፣ ትካፈያለሽ፣ ትመጫለሽ እንጂ በጣም አይሆንም።
አሁን ላይ በቃ አዎ ብዙም እንደዚህ አይነት እንትን ውስጥ የለንበትም።
Life ውስጥ ያሳልፍን አይደለም።
እና ያሳቀኝ part እሱ ነው።
ሌላውስ እንደው ካስደሰተሽ አሪፍ
ውይ በጣም ደስ የሚሉ comment ኦች በጣም ብዙ ናቸው። አቤት በጣም እነሱን ገንቢ አስተሳሰባቸው፣ ምኞታቸው እግዚአብሔር የተመሰገነ ይሁን። በጣም ብዙ ብዙ ብለውናል። ለምሳሌ በቃ ትዳር በቃ ስለ ትዳር ማያስብ ሰው ራሱ እኛን አይቶ ወይ እናንተን አይቼ እኮ በቃ ስለ ትዳር አዎ ስለ ትዳር ስለ ሰርግ ተመኘው እና ውይ በጣም አዎ አንድ ሁለቴ ገብተናል።
ማግባት ተመኘው ያላለ ህዝብ የለም። በቃ even ያገባ ሁላ ድጋሚ እንዳገባ ያለን ሁላ አይደል? Live አንድ ሁለቴ ገብተናል አይደል? በጣም ብዙ ሰው
አግብቻለሁ ግን በቃ እንደገና እንዳገባ አነሳስታችሁኛል።
በቃ ፍቅር ሁላ የለም ነበር ብለን የምናስበው ገና ወጣቶች ናችሁና ፍቅር እንዳለ አሳይታችሁናል።
ውይ እሱ ደግሞ በጣም የተለየ ነው።
Even የራስን ዩቲዩብ እንትን ብላችሁ አስተምሩ። ሁሌ ዝም ብሎ በቀልድ እንዳይሆን ወይ በዳንስ እንዳይሆን አስተምሩን፣ በቃ ለወጣቱ መማሪያ ትሆናላችሁ።
ያለፋችሁበትን መንገድ ትክክል።
ይህን ክብር መሰጠት ማለት ለእኔ እንጃ እንዴት ነበር live ከዘጋ ነው በኋላ live ገብተው በቃ ስንወዳችሁ ወይኔ እንደዛ ይቻችሁ በጣም ይከብዳል የሰው ፍቅር።
ኧረ የሰው ፍቅርማ በቃ በጣም ምርቃታቸው ብቻ ይበቃል።
ያ ግን የእነሱን ቀና ልብ ያስታው በቃ ይሄ አሁን negative ቅድም እንዳነሳ ነው የእነሱ ልብ ሁሉም ልባቸውን ነው በቃ ምርጦች ስለሆኑ ነው።
በቃ
እንደውም አንዳንድ እንደዛ አሁን እንደተባባሉ አሉ አይደል? በቲክቶክ ምንም አይነት negative comment የሌለው የመጀመሪያ ቪዲዮ እያሉ ሁላ ሲጽፉ ነበር አይደል?
የመጀመሪያ የሰርግ ቪዲዮ ትክክል።
ከ1000 እንትን መቼም አንድ negative አለ ብለን አናወራም እንትን ይላል እና የሰጡን ፍቅር ሳናስበው እንደውም አንድ ያኔ ግን ማንሳት የምፈልገው አንዳንድ ያው negative ከተባለ እንታይ እንታይ ያላችሁ በጣም እንታይ ያበዛችሁ ነገር አሉ።
በጣም ነው ደስ የሚለው።
የሰርጉን ቪዲዮ እኛ ማለት ሰርጉን እንትን ያልነው ለራሳችን ለታሪክ ነው።
ደስታችንን የገለጽ ነው በቃ የገለጽንበት መንገድ ነው።
በቃ ቲክቶክ ላይ እንደውም አንቺ አንድ ሁለት ነው ያደረግሽው፣ እኔም አንድ ነው ብቻ ነው የ post ኩት።
አዎ ለቅቄያለሁ እኔ።
እንደውም ዳንሱን ደግመን ነው የሰራው እኔና አንቺ አይደለ? ሰው ግን የሚያስብበት ሆን ብለን በቃ አስበንበት ሰው እኛ እንዲወደ እንደዛ አይደለም ጭራሽ።
አዎ
እንደውም ቀድሞ እኮ የ post ተው ማነው ስኩዌር ፒክቸር ዩቲዩብ ላይ ሲያደርገው ምን ሆነ አይደል?
ስኩዌር ፒክቸርስ viral ሆነ። ያው ወደ ትክክል
አዎ እዛ ላይ viral ሆነ፣ ግን ወሰደ ኢትዮ ዌዲንግ እንጂ።
ኢትዮ ዌዲንግ
አዎ ዶክተር ዮባ I think አይደለ ካልተሳሳትኩ የዛ account ባለቤት እና እሱ ሲ post በአንዴ viral የነገረን ራሱ ስኩዌር ፒክቸር ነው። እንደዚህ የሚባል account ቲክቶክ ላይ የእናንተ ሰርግ በጣም ብዬ ስናየው ሌላ ደረጃ 1 ሚሊዮን ምናምን እንደዚህ በመቶ ሺዎች ነው እና በቃ inbox የሚያደርጉልን ምናምን በጣም የተለየ ነበረ እና እኛ እንታይ ሳይሆን ሰው ወዶ አደረገልን።
አዎ እየታየ ነው። እስቲ እዩት። በጣም ውይ
በዛው ልክ ግን ሁሌ እኔ ጸሎት ጸሎት አይነገርም። በእርግጥ ምንድን ነው ከገንዘብም በላይ የሰው ፍቅር ስጠን ነው።
የሰው ፍቅር ስጠን።
የሰው ፍቅር በቃ አይደል? የሰው ፍቅር ማለት እኔ እንጃ በጣም ቢሊዮነር በሆነ እኔ ገንዘብ አያድነኝም፣ እየዞርኩ ልታከምበት እችላለሁ። የሰው ፍቅር ግን ሲልሽ በቃ ያለው ስንደጋገፍ ደስ ይላል አይደል?
በጣም
እና የሰው ፍቅሩን አይጠገብም። እኔ አልጠግብም የሰው ፍቅር ከዚህ በላይ ቢያበዛል እና እንደውም ከምመኘው የተወሰነውን ሰጥቶኛል አምላክ ብዬ እላለሁ። በቃ በቲክቶክ ያገኘናቸው family ዎች በጣም በጣም ደስ የሚሉ ቀና ልብ ያላቸው እኔ እንጃ ስለነሱ ማውራት ይከብዳል እና በጣም እንወዳቸዋለን፣ በጣም እናመሰግናለን ነው ማለት ያለብን ስለነሱ።
በጣም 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 በጣም
እና እንግዲህ እንደዚህ እያልን ከተጫወትን ወደ መጨረሻው አካባቢ እየደረስን ነው እና በህይወትሽ ማለት የተደሰትሽበት ቀን በጣም እና ያዘንሽበት ቀን መቼም ይኖራል በሰው ልጅ አይደል?
ውይ አዎ።
እስቲ እነሱን አጫውችን።
እሺ፣ በህይወቴ በጣም ያዘንኩበት ቀን ያው በጣም የምወደውን በጣም የማከብረውን አያቴን፣ ወንድ አያቴን ያጣሁበት ጊዜ ነው። ያ ጊዜ በጣም ከባድ ነበረ። ያው በድንገትም የተወሰነ ጊዜ ብቻ ታሞ ነው የተለየንና ያኔ በጣም በጣም አዝኜ ስለነበር ያንን እንደ በህይወቴ ውስጥ ያዘንኩበት ቀን ብዬ ወስደዋለሁ። በህይወቴ የተደሰትኩበት ቀን ደግሞ እንደ ባህሪ ሆኖ በተቻለኝ መጠን ከቀን ወደ ቀን በእያንዳንዱ እንቅስቃሴ ደስተኛ ለመሆን ነው የምሞክረው። በእያንዳንዷ ትንሿ ነገር በቃ ደስታ እንድትፈጥርልኝ ደስ ይለኛል። በትንሿ ነገር ተደስቼ ዛሬ ቀኔን ብሩህ አድርጌ መዋልን እመርጣለሁ እንደኔና አብዛኛው ጊዜ በደስታ የተሞላ ነው እንደምታውቀው። More ግን ከዚህ በላይ ያው የደስታም ሀሴት የማደርግባቸው ጊዜያቶች አሉ። በተለይ መቼም የማልረሳውና የሁልጊዜም ደግሞ የደስታዬ ጥግ ነው ብዬ የማስበው አንድ አንተን የመሰለ የተባረከ እየተንጠራራ ነው።
አፈፍ ያረግሽበት ቀን ናት አይደል?
ትቼዋለሁ፣ በቃ ትቼዋለሁ።
እሺ።
አንተን የመሰለ ባል ድል ባለ ሰርግ ያገባሁበት ቀን አይረሳኝም። ሁሌም ደስተኛ ነኝ በዛ። በጣም እግዚአብሔርን በጣም አመሰግናለሁ እንዳንተ አይነት ባል ስለሰጠኝ። የሰርጌ ቀን ደግሞ more እጥፍ ድርብ ያደረገልኝ ምንድን ነው? ከሰርጋችን ከ2 ከ3 ወር በፊት እናቴ በጣም በደንብ በጠና ታማ ነበረ እና ሆስፒታል እስከ መተኛት ድረስ እና ያን ጊዜ ስለማውቀው በደንብ ከፍቶኝም ስለነበረ በቃ ልክ የሰርጋችን ቀን አዳራሹ ጋር ቆማ ሳያት የተሰማኝ ስሜት በቃ ልነግርህ አልችልም። እግዚአብሔር ታላቅ እንደሆነ የተረዳሁበት፣ እመቤቴ በጣም እንደምትወደኝ የተረዳሁበት ቀን ነውና ያ ቀን ለእኔ አንተንም ያገባሁበት፣ የምወደውን የማፈቅረውን ባሌን ያገባሁበት፣ እናቴንም እንደዚህ በቃ ወግ ማዕረግ ያየሁበት ቀን ነው ብዬ ስለማስብ በጣም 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 ደስተኛ ነኝ በዚህ።
በጣም
እስቲ ወደ አንተ እንምጣ።
በጣም በጣም ታዲያ አምላክ መመስገን ይነሱታል እንደዚህ።
ኧረ ኧረ ከምስጋናም በላይ።
እውነትሽ ነው እንዳልሽው ያው እንደምጠይቅኝ እርግጠኛ ነበርኩ። ብቻ የኔ ያው ከሀዘኑ ጨርስ ብዬ ነው እና በጣም ያዘንኩበት ቀን እንዳልኩሽ እናቴ የሞተችበት ቀን የዛኔ ወጥ ስሰራላት ምን ስልላት ሁለተኛ ክፍል I think ነበርኩ እና ከዛ በኋላ 10 90ዎቹ ቤት ነው እድሜ I think 10 ምናምን ይሆናል። የዛን time ነው የተለየችኝ እና ብዙም ያልጠገብኩት የእናትን ፍቅር ብዙም አላየሁም። እና right now አሁን ሰው ለእናታቸው ክብር ሳይሰጡ ወይም ፍቅር ስጡ እላቸዋለሁ በየዕለቱ በቃ በገባችሁ አንቺ ሙልልሻለሁ የእናት ዘፈን ሰማ ማማ ለእናትሽ ሄደሽ ጋብዣቸው ይሄንን አይደለም እልሽ በቃ ፍቅር መስጠት ሄደሽ አንድ ነገር መኖር አለበት ያንን ሰው ፍቅር ለመግለጽ እና በየ time ኡ ስጡ ለእናት ላለባታችሁ ትልቅ ክብር መስጠት ሰው አለበት።
ሁሌም ነው የምትለው። አዎ አዎ
ያጣ ያውቀዋል። ገብቶሻል አይደለ? እና እናቴን ያጣሁበት ቀን በጣም I think 90ዎቹ ቤት የቴዲ አፍሮ ራሱ አልበም አቦጊዳ ነው ምናምን አልበም የወጣበት እና ታክሲ ውስጥ የሚሆን ጎረቤት የሚሆን የሆነ ምግብ ቤት ይዘጋ ነበረ።
አልበም የወጣበት ጊዜ ነበር።
በቃ ይነገረውና please ምናምን አለቅስ ነበር ዝም ብዬ በቃ በጣም ከባድ ነው። Right now ድረስ አለ ስሜቱ እየቀነሰ እግዚአብሔር ያው መቻልን ይሰጣልና እየቀነሰ ቢመጣም መቼም የማይጠፋ ነገር ነው። በዓል በጣም ያስጠላኝ ነበረ። እኔ በዓልን ደግሞ በጣም ያስጠላኝ መች መሰለሽ? Just አባታችን አለ እሱ ምንም ነገር እንዳይሰማሽ ያደርጋል። እሱ ከሞተ በኋላ almost አንቺ ያገኘሽኝ እሱ በሞተ በተወሰነ ጊዜያቶች ነው አይደል የተገናኘ ነው።
አዎ
እና የዛኔ በቃ የመጀመሪያዋ ቀን በዓል ሲመጣ በጣም ያለቀስኩት time ትዝ ይለኛል። በቃ ከአባትሽ ጋር ሆነሽ በግ ስትገዢ ያለው vibe ሳሩን ለመጎዘጉዞ ነው የነበርኩ ቤት አልጋውን ለማነጥፎ ማለት ነው ለበዓል ያለኝ።
አዎ
ከዛ በኋላ አስጠላኝ አስጠላኝ በቃ። እና አሁን even በዓል እንትን የምለው ለቤተሰቦች ለትንሿ እህቴ እኔ የሚሰማኝ ነገር እንዳይሰማት የለም እኔ ሲከፋኝ ማምንም ቢሆን ያሉት ሁሉም እንትን ይላል እና ለእነሱ ደስታ መፍጠር ስላለብኝ በቃ ራስሽ ጋር ታግለሽ ታደርጊዋለሽ እንጂ እስካሁን ድረስ ይከፋል።
ትክክል።
እና ሞት ከሞት በላይ ምንም ነገር የለም። እና እነሱ ነበር ያዘንኩበት ቀን። የተደሰትኩበት ቀን ትዝ ይለኛል ዳጊዊ ወይም ማም የወለደችበት ቀን ኔትዬ የቤታችን አድማቂ right now እሱ የተወለደ ቀን I think express road ኡ ላይ ያው surveyor አልነበርኩም የምሰራበት time ነበርና አሜሪካ ነበረች ስትወልድ እንትን አለ አባት ደውሎ ጠዋት ላይ ነው ትዝ ይለኛል ወለደች እኮ ወንድ ልጅ ምናምን ሲለኝ ኧረ በስመ አብ ያሉበትን አላውቅም። ሩቀት በመኪና እኮ ነው ወደ site የምንሄደው። ከከተማው ጀምሬ በሩጫ ምን እንደማደርግ አላውቀውም ነበር።
በሩጭ
በቃ አንደኛ በሰላም መገላገሉ አስቢ ውስጥ ከምንም በላይ የሚያስደስት፣ ሁለተኛ ለቤተሰባችን ሌላ አዲስ ኔትዬን የመሰለ ሰው እንግዲህ አስቢ እሱ ተቀላቀለና የሆነ site ላይ ኬንዳ ነገር ነበረች ዝም ብሎ ያው እዛ ላይ ጉልበት ሰራተኛውም ሁሉም የምንበላበትና ባለችኝ 2000 ብር ናት ምናምን ናት I think ትዝ ይለኛል።
ቁርስ ምሳ ምናምን የሚበላበት ቦታ okay።
ጋበዝኩት ሁሉንም ያው ወሩ ላይ አጨብጭቤ ቁጭ አልኩ ብቻዬን ተጽፋ ነው እንትን የምትባለው እና ያ የተደሰትኩበት ቀን።
ውይ የኔ ማር
ሁለተኛ እንዳልሽው የሰርጌ ቀን ነው። ከምንም በላይ በቃ በጣም ነው የተደሰትኩት። በጣም ግን እኔ ደስታ በጣም ስለተደሰትኩባቸው ነው እንጂ ቅድም አንቺም እንዳልሽው መደሰትን በራስ ቤተሰቦች እነዚህ ኔትዬ፣ አንቺ፣ ማም ሁሉም በቃ ቤተሰቦች መኖራቸው ብቻ እኔ እንደዚህ ቁጭ ብዬ መተንፈስ መቻሌ ብቻ አያስደስትም?
በጣም
ደስታን ራሳችን እኮ ነው የምንፈጥረው እንጂ ራሱ አይመጣም እኮ።
ትክክል።
በቃ ራሴ እኔ ያስደስተኛል በጣም ምን አለኝ እላለሁ። አንዳንዴ ደስታኝ ሊደብረን ሲል ተተውለዋለሁ ወዲያውኑ። ስሜቷ እኮ ልሰማሽ ትችላለች፣ ግን መለስ ማመስገን የምልሽ ለዛ ነው። ለምንድን ነው የሚደብረኝ? አንዳንድ ሰው መብራት ሲጠፋ በቃ ህይወት የቆመ ይመስለናል።
ይህ በቃ
እስቲ ግን አስበሽው ጨለመ እንጂ ምግብ መብላት አታቆሚ፣ መስራት አታቆሚ። Maybe በኤሌክትሪክ የምትሰሪውን ነገር በማንደጃ ትሰሪዋለሽ። አለቀ ሁሉ ነገር ማለት ነው። ህይወት የቆመ የመጨረሻው ነገር እናስመስለዋለን። እና መብራትም ስለመጣ አያስደስተኝም፣ normal ነገር ነው። እኔ ከሱ በላይ ማመስገን ያለብኝ የሚያስደስተኝ ይሄው አሞን ያውቃልኛ ህመም ያውቃል። በሱ ሌስት ያለሽ የተሰጠሽ ነገር መቁጠር ነው።
እግዚአብሔር የተመሰገነ ይሁን።
ስትቆጥሪ ያስደስትሻል። የሌለሽን ነገር ግን የምትፈልጊ ከሆነ ሁሌም ትደበሪያለሽ።
እውነት ነው።
እና ያው more በጣም ደስ ያሉኝ ቀን ስላልሽኝ ነው እንጂ የኔ ደስታ ሁሌም ነው። እኔ የሰው ልጅ ቅድም እንዳወራው ወደ ኋላም ተመልሶ መማር አለበት ካለው ነፍሱን ይማርና ማዲንጎ በቅርቡ ተለይቶናል በሞት። በጣም ወዳጁ ነኝ። በጣም በጣም ነው የምወደው። እኔ አንድ አድናቂው ነኝ በጣም።
ያውቃል
እና ለፍቅርም ቢሆን እሱ ብሏል እኮ አይደለ? ካምናው ካልተማርኩኝ ተመልሼ እኔን ዛሬም ከደገመኝ እርምን አላቅ ብዬን እንደገና አሄ ሰው ማመን ካመመኝ አሃ ሞኙ ልቤ አሃ ያልታደለ አሃ ምን ሊፈይድ አሃ ከታለለ ብሏል።
አሃ
ለፍቅርም ቢሆን እችን ቃል ወስደሽ ካምናው መማር እንዳለብን፣ ካልተማር ግን ሞኝ ነኝ ነው አይደል? እዚህ ላይ መማር ከትናንትና ማመነሳሽ መማር አለብን።
መማር አለብን።
ከሰው ጋር ውድድር ሳይሆን እኔ ትናንትና ካረኩ ዛሬ የተሻልኩኝ መገኘት አለብኝ። እና እኔ ለሰው የምመክረው እንግዲህ ይሄን ይመስላል የእኔና አንቺ እንትን። ከዚህ ውጭ እንግዲህ የቀረን ወደ ምስጋናው ነው አይደለ? ግን ዋናው ወደ ምስጋናው መደምደሚያው ከመድረሳችን በፊት ይቅርታና ራሴው I think ላውራ ሀሳቤ ስለሆነ ይህንን እድሉን ማግኘት ትልቅ ነገር ነው። በእውነት የልብ ወግ አዘጋጆች በሙሉ እኔ ምስጋና ለነሱ። ይህን ሚዲያ አግኝቼ ደግሞ ዝም ብዬ ለራሴም ውስጤ ደስ አይለኝም እና right ነው እኔና አንቺ ቁጭ ብለን እንደዚህ እንድናወራ ሀገር ሰላም ስለሆነች አይደለ? ሀገር ሰላም ባትሆን አይሆንም ጭራሽ። እና በዚህ time በኢትዮጵያ በሙሉ ዙሪያ ያለ ነገር ለእኛ ለሀገር ሰላም መስዋዕት እየሆኑ አሉ። በወለጋም በትግራይም። እኔ አማራ ስለሆንኩ ያንን መጥላት የለብኝም። የፖለቲካ ሽፋን የሆኑ ሰዎች አሉ። በፖለቲካ cover በቃ ለነሱ ሳይገባን እኔ ለምን እኔ እንጃ ብቻ አላውቅምና እነሱ መስዋዕት ስለ ፖለቲካ እኔና አንቺ እንኳን ትንሽ እናውቃለን አይደል? ወይ የምናውቀውን ያህል እናውቃለን። ምንም የማያውቁ ሰዎች መስዋዕት እየሆኑ ነው። ሰው ለነሱ ድምጽ ነው ልንጸልይ ይገባል። ከበላዮቻችን አንጠብቅ። ለምን ከሰው እንጠብቃለን? ከእነሱ በላይ አንድ ፈጣሪ አምላክ አለ አይደል እንዴ? እነሱማ ምንም። ዋናው የእውቀት ጥግ ለእኔ PhD ዲግሪ ይሄ ምናምን እንደዛ ቢሆንማ ምን ነው ዓለም ተረጋግታ ቁጭ ባለች። እውቀት አይደለም ለሱ፣ ለህይወትሽ አንድ እንደ ምራንት ማሟላት ያለብሽ ነገር ለመስራት ይሆናል። እኔ ግን ትልቁ የእውቀት ጥግ እግዚአብሔርን ማወቅ ነው። እግዚአብሔር ያው ተመርምሮ የሚታወቅ የሚመረመርም አምላክም አይደለም። So እግዚአብሔርን ማወቅ ነው። እግዚአብሔርን እኔ እንደውም እንደዚህ አይነት ሰው ከሚመራ እግዚአብሔርን ይሄ በቃ ፈሪሃ እግዚአብሔር ያለው ሰው ቢመራ ሀገራችንን ምን ነው በቃ ያ ነው ማለት ከላይ ያሉት ሰዎች ፈጣሪን የረሱ ያህል ነው የሚሰማኝ።
ፈሪሃ እግዚአብሔር ያለው ሰው
እሱም ቢያስታውሱ ልባችን ሰው እንኳን አንድ ወይ ተበድረሽ ወይ አጥፍተሽ ከተማ ላይ ሲያይሽ እንዴት ነው ለመደበቅ ፈጣሪያችንን ረስተናል።
አምላክን ደግሞ አስብ።
በቃ እኔ እንጃ እንደዛ የሚሆን ነገር እያንዳንዷን እንቅስቃሴ ስቱዲዮም ሆንሽ ምንም ሆንሽ የትኛውም ቦታ ስራ ቦታ ሆንሽ ፈጣሪ አለ፣ ልብ መርማሪ አምላክ አለ። እና ለነሱ ሁሉም ክልል ውስጥ ያሉ በክልል ተከፋፍለናል እንግዲህ በክልል ውስጥ ያሉ ሁሉ ክፉዎች ናቸው ብዬ እኔ አላስብም። በአንድ አመለካከት እኮ ቤት ውስጥ ላትስማሚ ትችላለሽ። እና ትግራይም ውስጥም ሆነ የትኛውም ቦታ ፈሪሃ እግዚአብሔር ያለው ሰው አለ። ግን ሳይፈልጉ የግዴታ ተጨቁነው ለዚህ የፖለቲካ ሽፋን ይሆናል እና ጥላቻ ይብቃል። Please ለነሱ ከበላይ እንትን ከምንል የሚሰማ አምላክ አለና እንጸልይ። ብዙ ንጹሃት ማለት ንጹሃን ሰዎች ዜጎች ወለጋ ላይ እያለቁብን ነው እና ሁሉም ቦታ ላይ እና እንደዚህ መጸለይ ግድ ይለናል። በሁሉም ሁላችንም ኢትዮጵያዊ ነን። በቃ ማንም ሰው ዘርን መርጦ አልተወለደም። አንቺ ሳምራዊት ትባያለሽ አይደለ? ሳምራዊት እኮ አይደለሽም፣ ሰው ነሽ። እኔ አቤል ነኝ። መጠሪያ እናትና አባታችን ያመጡት ስም መጠሪያ ነው እንጂ እኔ አይደለሁም።
ያወጡልን ነው እንጂ ማንነታችን መገለጫ አይደለም።
እኔ ሰው ሰው ነኝ። የዳጊ ሾው ላይ ሎጎ አለ አይደል? የመጨረሻው ላይ ምንድን ነው የምትለው? ደስ የሚለኝ አባባል ፍቅር ሃይማኖታችን፣ ሰው መሆን ዘራችን ይላል። በቃ ሰው መሆን የኛ ዘር ሰው ነን። በቃ ሰው ነን። ምንም አማራጭ እኮ የለውም። እና ሳይገባን ለፖለቲካ ሽፋን ሆነን ለምን ነፍስ እናጣለን? ለምን ጥላቻ እናሰፍናለን? ከትናንትና ማን ትናንት እንትን አድርጎ ነበር ብለን እዚህኛው ዘር ላይ እንዴ ነገ ደግሞ ይሄኛው ተመልሶ አያልቅም። እና ፈጣሪን አንርሳ። በቃ ፈጣሪን ስለረሳን ብቻ ነው እመቤቴን። እና በእምነታችን ሁላችንም ሙስሊሙም ክርስቲያኑም ኦርቶዶክሱም በእምነቱ ተግቶ እንጸልይ። Please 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 please። በቃ ከዚህ ውጭ እንግዲህ ማመስገኑ ላንቺ ልተው ያለውን ነገር የጨረስን ይመስለኛል። ወደ ምስጋናችን እንግዲህ።
በመጀመሪያ እዚህ ቁጭ ብለን ካለን ነገር ላይ የተወሰነ እንድናካፍል ለረዳን እግዚአብሔር ክብር ምስጋና ይገባል።
አሜን ብለያለሁ።
በመቀጠል ለቤተሰቦቻችን፣ ለጓደኞቻችን፣ በዙሪያችን ላሉ ለሁሉም በቃ ሰርጋችን ላይ ተገኝተው ደምቀው ስላደመቁን በጣም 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 እናመሰግናቸዋለን።
በጣም በጣም።
በቲክቶክም በተለያዩ social media የእኛን ፍቅር የተጋባባቸው ብዙ ሰዎች አሉ እና ያንንም ነጸብራቅ ለሁሉም ለማካፈል ደፋ ቀና የሚሉ ለወደዱን፣ ላከበሩን ለሁላችሁም እግዚአብሔር እኛ እንዳከበራችሁ እግዚአብሔር ያክብርልን። በጣም ነው የምንወዳችሁ፣ በጣም ነው የምናከብራችሁ። ማያ መልቲ ሚዲያም በጣም ነው የምናመሰግነው። ጊዜያችሁን ሰውታችሁ እኛ እዚህ ቦታ ላይ እንድንቀርብ ስላደረጋችሁን በጣም እናመሰግናለን። እግዚአብሔር ያክብርልን።
እንግዲህ አንቺም እንደዚሁ እንዳልሽው እኔም ሳላመሰግን መውጣት የለብኝም። ብቻ መጀመሪያ ልዑል እግዚአብሔር መመስገን አለበት አይደለ? እዚህ ቁጭ ብለን እየተነፈስን የፈለገውን ነገር እያወራን እንድናደርግ ላደረገን አምላክ ክብር ምስጋና ለሱ ይገባዋል። ከዛ በመቀጠል እንግዲህ በ social media ው ነው የታወቅ ነው ብዙ ቤተሰብ አፍርተናል። በጣም የሰርጋችን ማማር እኛ እንደዛ ስለሆንም ብቻ ሳይሆን የሁሉም የጓደኞቻችን የቤተሰብ ከዛ ውጭ social media ላይ እንደዚህ ፍቅር የሆነ አስተያየት comment ኦች ባይጽፉልን እኛ ደምቀን አንተያይም ነበርና የእነሱም የሰርጉ አንድ አካል ናቸው እና እነሱንም በጣም እናመሰግናለን። ግን የልባችንን ደግሞ እንዲያውጥተን እንድንናገር፣ ለሰው እንድናጋራ፣ ያወቅናትን ትንጥ ነገር እንደዚህ share እንድናደርግ ለጋበዙን ለልቦግ አዘጋጆች በሙሉ፣ በእውነት ለሁሉም crew ከላይ እስከታች ላሉት እኔ ምስጋና በጣም ነው የማመሰግናችሁ። በጣም ሲገባ ይገባችኋል እና ለሰው ክብር መስጠት ነው አይደል? ይሄ ክብር ስለሰጡን ነው። ሰው ለእነሱም ክብር ማሳጣት የለብንም። በጣም ነው የምናመሰግነው። ከዛ ውጭ በቃ ኢትዮጵያ ለዘላለም ትኑር፣ አምላክ ኢትዮጵያን ይባርክ። እህቴን ግን ማም ዳጊን በጣም እወዳታለሁ። ለእኔ ዛሬ መገኘት እዚህ ቁጭ ብሎ ለዚህ mentality ለዚህ እንትን ከአምላኬ በታች የተሰጠችኝ አንድ እህት ታላቅ እህት እናቴ እሷ ናትና አመሰግናታለሁ። እድሜ ጤና ከእኔ ጨምሮ ለቤተሰቤ እሙዬ ኔትዬ አንቺንም ጨምሮ የተለየሽ ነሽ። እግዚአብሔር የእኔ ስለሆንሽ አይደለም፣ በቃ የተለየሽ ነሽ፣ ይገባሻል። አንቺን ለማመስገን ቀን ዛሬ አግኝቼው ነው፣ ግን ሁሌም የምነግርሽ ነገር ነውና በጣም እወድሻለሁ። ሳላቀው የሚያስጠፋሁት ነገር ካለ ይቅር በይኝ፣ አሻሽላለሁ ሁሌም እና በጣም ነው የምወድሽ። ቤተሰቦቼ በጣም እወዳችኋለሁ። ጓደኞቼ ሁላችሁም ነው ህይወት ዘመዶቼ ሁላ በየክፍለ ሀገሩም በየትኛውም ዓለም ያላችሁ በጣም እወዳችኋለሁ። ኑሩልኝ።
ሸግያ ማለዳ ማለዳ ሆድዬ ማለዳ ማለዳ ሸግያ ማለዳ ማለዳ ሆድዬ ማለዳ ማለዳ አሄ ማለዳ ማለዳ ሆድዬ ማለዳ ማለዳ ሸግያ ማለዳ ማለዳ ሆድዬ ማለዳ ማለዳ አሄ መጋላ እንደ መጋላ መጋላ እንዲያው ሰንደልገላ መጋላ ቁንጅናን አሟልቶ መጋላ ሰጥቶት ለወሎዬ መጋላ ሆኖ አዳሩ ላይ መጋላ ስሞሮች ላለዬ መጋላ ኸርደዶ ፀጉር መጋላ በድግ የራሰ መጋላ መነሳት አይሻም መጋላ ያኔ ተንተራሰ መጋላን እኒህ አምባሰሎች መጋላ ምንድን ነው ምግባቸው?
እንግዲህ እስካሁን የቆየነው በልብ ወግ ፕሮግራም ላይ ነበረ። ሀሪፍና የተሳካ ጊዜ ነው ብለን እናስባለን። በጣም ነው የምንወዳችሁ። ኑሩልን። ኢትዮጵያ ለዘላለም ትኑር።
አሜን።